እኔም ደህና ነኝ። ዛሬ እንግዲህ ቃል በገባሁላችሁ መሰረት poll አዘጋጅቼ ነበርና እሱ ላይ አብዛኞቻችሁ vote ባረጋችሁት መሰረት ስለ ቀረጥ አንዳንድ info ዎችን ልነግራችሁ ነው የመጣሁት። እስከ መጨረሻው ድረስ ቪዲዮ መከታተላችሁን አትርሱ። ምክንያቱም አብዛኞቻችሁ ከዚህ በፊት cover ያደረኳቸውን topic ኦች ሙሉ ቪዲዮን ሳታዩ እየጠየቃችሁኝ ስለሆነ ሙሉ ቪዲዮን ብታዩ more ግልጽ የሆነ ነገር ታገኛላችሁ ማለት ነው። እሺ፣ ወደ ዛሬው ቪዲዮችን ስንገባ ዛሬ የምንወያየው እንግዲህ በቀረጥ ዙሪያ ይሆናል ማለት ነው። ቀረጥ እንግዲህ በበፊቶቹ ቪዲዮዎች cover ለማድረግ እንደሞከርኩት እዛ ላይ ሄዳችሁ ማየት ትችላላችሁ። Cover ስላረኩት already ስለሰራው ድጋሚ መናገር ያለብኝ ነገር አይደለም ማለት ነው። እዚህ ጋር የምናወራው አንዳንድ እንዴት ቀረጥ ሊመጣብን ይችላል ወይ ደግሞ ይህን ባመጣ ይህን ባመጣ ችግር አለው ወይ ቀረጥ አለው የሚለውን ነገር ለግልጽ ለማድረግ ያክል ነው። መጀመሪያ ብዙ አብዛኞቻችሁ ስጠይቁ እንደነበረው ይህንን እቃ ይህን ያክል እቃ ይህንን ባመጣ ቀረጥ ይኖረዋል የሚለውን ነገር ነው ስጠይቁኝ የነበረው። እና ይህንን ነገር ለመመለስ ሁለት ነገሮችን ማየት የሚጠበቅባቸው። የመጀመሪያው ምንድን ነው? ምን አይነት እቃ ነው እቃው፣ የእቃው አይነት ምን አይነት እቃ ነው የሚለው እሱ ይወስነዋል። አሁን ለምሳሌ ኤሌክትሮኒክስ ሊሆን ይችላል። እንደዚህ ከአንዳንድ ከፖስታ ቤትም ሆነ ከአንዳንድ ቦታዎች ለማረጋገጥ እንደቻልኩት አብዛኛውን ጊዜ ቀረጥ የሚኖራቸው ነገሮች በግለሰብ ደረጃ ልትጠቀሟቸው ማትችሏቸው፣ እንደዛ ለግለሰብ የምትጠቀሟቸውም ከሆነ የቅንጦት እቃዎችን ነው ቀረጥ ሊኖራቸው የሚችለው አብዛኛው ጊዜ። እና እንደዚህ ተለቅ ተለቅ ያሉ እቃዎችን ቀረጥ ሊኖራቸው ይችላል እና እሱ ነገር ማረጋገጥ አለባቸው። የእቃው አይነት ምን አይነት ኤሌክትሮኒክስ ነው ወይስ ደግሞ እንደዚህ fancy የሆኑ የቅንጦት እቃዎች ናቸው የሚለውን ነገር ካረጋገጣችሁ በኋላ ምንድነው ቀጣዩ ነገር የሚሆነው? እንዴት ነው እዚህ ሀገር ምን ያክል ነው የሚታወቀው፣ ያ እቃ ምን ያክል ነው አብዛኞቹ የሚያውቁት ማለት ነው። ለምሳሌ ከኔ ስህተት እንድትማሩ ማለት ነው። በቅርቡ አካባቢ ከአንድ ወር በፊት ይመስለኛል human hair አዝዤ ነበር እና የሴቶች human hair እኔ እቃውን የገዛሁት በ12 ዶላር ነው። እቃውን የገዛሁት በ12 ዶላር ወደ 1500 አካባቢ ማለት ነው። በ black እንደዚህ ከ Binance ሲገዛ እና ይህን እቃው እዚህ ደርሶ ተደወለልኝና ምን ያክል ነው ቀረጡ የሚለውን ነገር መታወቂያ ምናምን ልኬ ቀረጡን ሲነግሩኝ በጣም ማይገጣጠም price ኡ ማለት ነው። ወደ ስንት መጣ? ወደ 13 ሺህ ብር አካባቢ መጣ ማለት ነው። ለአንድ human hair አንድ ነው፣ ምንም ሌላ ሁለትም አይደለም። አንድ human hair በ12 ዶላር የተገዛ ወደ 13 ሺህ ብር አካባቢ ተቀረጠ ማለት ነው። እና ይህ ምንድን ነው? Human hair እንግዲህ እንደምታውቁት የቅንጦት ዕቃ ነው። ብዙም የሚያከራክር ነገር አይደለም። ስለዚህ ለዛ ነው እንደዚህ ያክል የሆነው ማለት ነው። አብዛኞቻችሁ እንግዲህ እንደምታውቁት human hair በጣም ከፍተኛ ብር ነው እንትን የሚለው እዚህ የሚዘዋወረው ማለት ነው። አብዛኞቹ እንግዲህ እንደምታውቁት 10 ሺህ ብር እና ከ20 ሺህ ብር በላይ ስለሚሸጥ quality ው ይውረድም ከፍ ይበልም በ same ተመሳሳይ የሆነ እንትን የሚያስገቡ price የሚያስገቡት ማለት ነው። እና ይሄ ነገር የእቃውን አይነት እና እቃው ምን ያክል እዚህ ሀገር ይታወቃል፣ ምን ያክል ነው ዋጋው የሚለውን ነገር ከግንዛቤ ውስጥ ካስገባችሁ ቀረጡን ማወቅ ትችላላችሁ፣ ወይም ደግሞ ይኖረዋል አይኖረው የሚለው ነገር ልትገምቱ ትችላላችሁ ማለት ነው። ሌላው እንደ tip ማለት ነው፣ እቃ ለማስገባት እና ለመሸጥ የምትፈልጉ ሰዎች እቃውን ስታስገቡ እንዲህ በብዛት የምታስገቡ ከሆነ ቀረጥ ከፍላችሁ ትርፋችሁን አስልታችሁ ቀረጥ ከፍላችሁ የምታስገቡ ከሆነ እሰየው። አሊያም ግን እንዲህ በትንሹ ለመንቀሳቀስ ከሆነ እኔ እስከዛሬ የምጠቀምበት መንገድ ነው። በተለያየ ሱስም ማድረግ ትችላላችሁ። ለምሳሌ ቤት ውስጥ በ family ሊሆን ይችላል። ከዚህ በፊትም ተናግሬ በ family ሊሆን ይችላል። በተለያዩ ሰዎች ማድረግ ትችላላችሁ። ተናግሬያለሁ ከዚህ በፊትም። እቃ ለማስገባት ወደ ኢትዮጵያ ፖስታ ቤት ፖስታ ሳጥን ቁጥር አያስፈልጋችሁም። አስምሩበት፣ አያስፈልጋችሁም። ስለዚህ ከዚህ በፊት የ location አሞላል አሳይቻለሁ፣ address አሞላል አሳይቻለሁ። እሱን በመከተል ምንም ፖስታ ሳጥን ቁጥር ሳያስፈልጋችሁ ቀጥታ ማስገባት ትችላላችሁ። Already የ Mastercard እና Visa card access ካላችሁ፣ ከሌላችሁም እንዴት ከዚህ በፊት በ coin፣ በ USDT or በ cryptocurrency ዎች እንዴት እቃ ማዘዝ እንደምትችሉ አሳይቻችኋለሁ። ስለዚህ አብዛኞቻችሁ አላመናችሁም። እቃው መጥቶልኛል፣ ደርሶኛል ብዬ ተናግሬያለሁ ከዚህ በፊትም። ስለዚህ እንደዛ ማድረግ ይቻላል። ብዙ ቪዲዮዎች አሉ ከኋላ የሰሯቸው። ስለዚህ check አድርጓቸው ይደርሱ ማለት ነው። አብዛኞቻችሁ ጥያቄዎች እንግዲህ cover እንዳደረጉ ተስፋ አደርጋለሁ።
ቀጣዩ የሚሆነው update እንግዲህ PayPal እንደ ድሮ ተመልሷል። ለተወሰነ ጊዜ I think ለ3 ወር አካባቢ መሰለኝ offline ነበር ማለት ይቻላል። ምንም አገልግሎት ይሰጣ ነበር። ለአንዳንድ ሰዎች እየሰራ ነበር፣ ለአንዳንዶች እየሰራ ነበር። ሙሉ በሙሉ ካርድ አዲስ ካርድ apply ማድረግ አትችሉም ነበር የተወሰነ ጊዜ ማለት። አሁን ግን ሙሉ በሙሉ functional ተከፍቷል። ምንም እንትን የሚላችሁ ነገር የለም። በ PayPal ዙሪያ አንድ ልነግራችሁ የምችለው ነገር ግን refund PayPal ላይ process ኦች አሉት። እነሱን እስቲ አጣርቼ ነግራችሁ ይሆናል። Process ኦች አሉ፣ ግን አንዴ exact የሆናችሁበትን እቃ ብቻ እዘዙበት እላችኋለሁ። PayPal ለድሮ functional አሁን ማስገባት ማስወጣት ትችላላችሁ። አብዛኞቻችሁ ደግሞ ለማስወጣት ተቸግረን ምናምን ያላችሁ አላችሁ። እሱም በቀጣይ ቪዲዮዎች የሚመጣበት ይሆናል። PayPal ም እንግዲህ ወይ በቀጣይ ደግሞ አዲስ ነገር ይዤላችሁ እመጣለሁ። በ PayPal ዙሪያ አንዳንድ በሱ ዙሪያ የተደረጉ update ኦች የምነግራችሁ ይሆናል። እንግዲህ ዛሬ ቪዲዮችን ይህን ይመስል ነበር። አብዛኞቻችሁን ጉዳይ እንግዲህ clear እንዳደረጉ ተስፋ አደርጋለሁ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ሁላችሁ በያላችሁበት ሰላሙን እመኝላችኋለሁ።